ብር አምላኪ ሴቶች፣ ገንዘብ ካለ በሰማይ መንገድ አለ ይባላል። የኃጢአት ሁሉ ስር ገንዘብ መውደድ ነው። ማጣትም የኃጢአት ሁሉ ስር ነው። ሴቶች ገንዘብ ይወዳሉ፣ ምንም ጥያቄ የለውም። ሴቶች ለገንዘብ ይገዛሉ። ለገንዘብ ሲሉ የማይወዱትን ለሃጫ ማገጫም ቦርጫም አግብተው ይኖራሉ። ሴቶች ገንዘብ የሚያስገኝላቸው ከሆነ ለክብራቸው ምንም ግድ የላቸውም። ክብራቸውን ሲደላቸው ነው የሚያስቡት። ገንዘብን ከፍቅር የሚያስቀድሙበትን ምክንያት እናም ሴቶች ለገንዘብ ሲሉ የሚከፍሉትን መስዋዕትነት ዛሬ አጋራችኋለሁ። ለምን ለገንዘብ ሲሉ የማይወዱት ሰው ጋር እንደሚኖሩ የሰጡትን ቃል አቀርብላችኋለሁ። ገንዘብ ሁሉን ነገር በሚገዛበት ዘመን ከድሃ ጋር ማን አብሮ ይኖራል? ሳቢሳ ግን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ። አንደኛውና የመጀመሪያው ፍቅር እዳህን አይከፍልልህም። ራሴን፣ ቤተሰቤና የትዳር አጋሬን መመገብ ካልቻልኩ ፍቅር ምን ትርጉም አለው? ፍቅር ወጪዎችን ካልከፈለልኝ ምን ይጠቅመኛል? ፍቅር የልብ ደስታ ይሰጠኝ ይሆናል፣ ቤተሰቦችን ግን አይንከባከብልኝም። በመጨረሻም ሀብታም አግብቼ የልጅነት ፍቅርን አጣጥማለሁ አልኩ። በደንብ ስገነዘብ ግን የህይወት ዘግናኙ አጋጣሚ የማይወዱትን ሰው ለገንዘብ ብሎ ማግባት ነው ስትል አንዷ ታሪኳን አጋርታለች። ይህች ሴት ምርጫ የላትም፣ ደሃ ናት። በልታ ለማደር ሀብታም ትፈልጋለች። ደግሞ ሰውየውን አትወደውም። ብትችል ምርጫዋ በጥረት ሰርታ ሀብት መፍጠር ነበር። ግን ማን መጎሳቆል ይፈልጋል? ገላዋን ለሀብታም ትሸጣለች። ሰውነቷን ለገንዘብ ላለው ሰው፣ ለሽማግሌ፣ ለሚያስጠላ፣ ለአስቀያሚ፣ ከሱ ፍቅር ለሌላ ሰው፣ ፍቅር ኖሮ ሳይሆን ገንዘብ ስላለው ከፍሏት ከሷ ጋር የሚያድረው ነው እንድትመርጠዋለች። ምክንያቱም ምርጫ የላትም። የሆነ ሰው፣ ሁሉም ሰው በነገራችን ላይ ምርጫ ቢኖረን፣ ምናልባት አንድ ሰው የስራ ምርጫ አለው፣ ከዛ ደግሞ ገንዘብ የሚያገኝበት ብዙ አይነት ምርጫ አለው። ሁሉም ሰው ምርጫ ካለው ምርጫው አማራጩን ነው የሚፈልገው። ግን ደግሞ ይቺ ሴት ምርጫ የላትም። ምርጫዋ ምንድን ነው? ከአንዱን ሀብታም ተጠግታ የሆነ ገላዋን እየሸጠች፣ ገላዋን እየቸበቸበች። እኔ አሁን በጣም ብዙ የምሰማቸው ታሪኮች አሉ። በቃ እንዴት ነው ይሄ? በጣም በቃ ብዙ ብዙ ባለሀብቶች፣ እጅግ በጣም ሁሉም ማለት ይቻላል ኢትዮጵያ ላይ ያሉ ባለሀብቶች፣ እጅግ በጣም ሀብታሞች፣ ኢንቨስተሮች በቃ በጣም ቆነጃጅት ሴቶችን፣ የድሃ ልጆችን ነው ታቅፈው የሚያድሩት። ቤተሰብ አላቸው፣ በዛኛው ወገን ትዳር መስርተዋል። ግን ደግሞ በቃ ለ sex even ሁለት ሴት ሶስት ሴት አቅፎ የሚያድር ወንድ ሁላ እንዳለ እሰማለሁ። እና ምርጫ ስለሌላት ነው ይህች ሴት ይሄን ያደረገችው። ምክንያቱም ምርጫዋ በጥረት ሀብት መፍጠር ነበረ። ግን ደግሞ መስራትና መለወጥ ትችል ነበር። ግን ደግሞ ምን አለ በምርጫ እንዴት ነው ይሄ መጎሳቆልን አትፈልገውም፣ መቆሸሹን አትፈልገውም። ስለዚህ ገላዋን ለሀብታም ሽጣ ትኖራለች። ሁለተኛው በገንዘብ የሚደግፈኝ ሰው ያስፈልገኝ ነበረ። እውነቱን ለመናገር ባሌ ገንዘብ ባይኖረው ኑሮ አላገባውም ነበረ። መልክ የለውም፣ አማላይ ቁመና የለውም። ባሌ ደጋፊና ጥሩ አባት ነው። በችግሬ ጊዜ ሁሉ ከጎኔ ያለ፣ ምንም ባልወደው እንኳን ስለሚረዳኝና ስለሚደግፈኝ እሱን እመርጠዋለሁ። አያችሁ፣ አንዳንድ ወንዶች አላችሁ ወዳኛለች ብላችሁ ገንዘባችሁን እያሳያችሁ በትዳር ህይወት የምትኖሩ። በነገራችን ላይ የሆነ አማራጭ ካገኘች 10 ብትወልድልህ ራሱ ትሄዳለች። ለምን እንደው ታውቃለህ? ገንዘብን ፈልጋ ነው የገባችሁ። ገንዘብን አምልካ ነው የገባችሁ። አንተ ቁመናህ እንደማያምር እያወቀች አማላይ እንዳልሆንክ ግን ደግሞ በገንዘብህ ልጆቿን የወለደቻቸው ልጆቿን ጥሩ አድርጋ የምታሳድግላት። ብዙ ሰዎች እንዲያ ነው። ብዙ ትዳር በቃ በጣም ይገርመኛል። ብዙ ትዳር ብዙ አሁን ላይ ያለው ወጣትማ ደግሞ በቃ ጨርሶ የባሰው ነው። በቃ የሚያገባው ወንድ የሆነ ዝም ብሎ በቃ ከሱ እድሜ የማይመጣጠን፣ ብዙ ነገሩ የማይመጣጠን፣ ግን ደግሞ ለገንዘብ ብሎ። እነዚህ ገንዘብ አምላኪ ሴቶች ናቸው። ምክንያቱም ድህነትን ጠልተውታል። ሰርቶ መለወጥን አይፈልጉትም። ብሰራ ጥፍሬ ይቆሽሻል፣ ብሰራ እጎሳቆላለሁ። Even ሌላው ቀርቶ ወልደው ሲነሱ እንዴት ነው ወልጄ ስነሳ እኮ ቦርጫ አወጣለሁ፣ ቦርጬን በምን አጠፋዋለሁ? ጅም የሚያሰራኝ ሰው፣ ገንዘብ ያለው ሰው ያስፈልገኛል። ጂም ለመስራት ገንዘብ ያስፈልገኛል። So ሰራተኛ ይቀጥርልኛል። ከዛ እኔ ጂሜን ገብቼ እሰራለሁ። ለሱ አሉ ተቀምጠው even ጥምጥ እንዴት ነው በእኛ ሀገር ውሽማ እንደሚባለው አስቀምጧቸው ገንዘብ እየሰጠ ከዛ ወልደው ጥፍራቸውን እየቦረሹ ተቀምጠው የሚውሉ ሰዎች አሉ። እነዚህ ሰዎች ስራን የመጥላት፣ ስራን ያለመውደድ ነገር ነው። ሶስተኛው ተንደላቅቄ እኖራለሁ፣ ግን በትዳሬ እምነት የለኝም። ለገንዘብ ስል ነበር ያገባሁት። በቅንጦት መኖርን ነው የመረጥኩት። በወጪ መቸገር የለብኝም። ባሌ ምንም ነገር አያጎድልብኝም። እሱም እኔም ለትዳራችን ታማኝ አይደለንም። ገንዘብ ለፍቅር ዋስትና አይሆንም። ገንዘብን የሚመርጥ ጥሩ ፍቅር አያገኝም። ልክ እኔ እንዳደረግኩት ሁሉ እኔ ገንዘብ እንጂ ፍቅርን አላገኘውም ስትል ሀሳቧን ሰጥታለች። ቅድም እየጠቀስኩላችሁ ነበር። እኒህ ሴቶች በቃ ያው ገንዘብን፣ የቅንጦት ኑሮን፣ መኪና፣ የሚያምር ቤት፣ የሚያምር መኪና፣ የሚያምር ኑሮ፣ የሚያምር ምግብ፣ የሚጣፍጥ ምግብ ቀያይሮ መብላት፣ የሚያምር ካፌ መቀመጥ፣ የሚያምር ልብስ፣ ዘመናዊ ልብስ፣ ፋሽን መከተል ነው ፈልጋ የገባች።
ግን ታማኝ አይደለችም፣ እሱም ታማኝ አይደለም። ገንዘብ ስላለው እሱም ሌላ ሴት ከእሷ የተሻለ ቆንጆ ሴት መግዛት እንደሚችል ስለሚያውቅ ሌላ ሴት ጋር ይተኛል። እንዳልኳችሁ እነዚህ ብዙ አገራችን ላይ ያሉ ባለሀብቶች የሆነች ሴት ሚስቴ ናት ብለው ቤት ያስቀምጧታል። እሷም በዛኛው side ትሄዳለች፣ እሱም በዚኛው side ይሄዳል። እሷም ለፍቅር ምናልባት የምትወደው በጣም የምታፈቅረው ግን ደግሞ ገንዘብ የሌለው ወንድ ፍቅረኛዋ ሆኖ ማለት በፊት የነበረ ሊሆን ይችላል። ስለዚህ ወደዛ ትዞራለች። ታማኝ አይደለችም። እሱም ደግሞ ታማኝ አይደለም። በገንዘቡ የተለያዩ ሰዎች ጋር መሄድ ይችላል። እሷ ግን ከእሱ ገንዘብን ታገኛለች። ከዛ ደግሞ ፍቅርን ከሌላ ሰው የማግኘት ነገሮች ይኖራሉ። አራተኛው ፍቅር ቁርስና ምሳ አይሆንም። ሁለተኛውን ባሌ ለገንዘብ ነው ያገባሁት። እንደ መጀመሪያው ባሌ ለፍቅር ብዬ ድሃ በማግባት ድጋሚ ስህተት መስራት አልፈልግም። የመጀመሪያ ትዳር የሚያስጠላ ነበረ። ፍቅራችን የሚበላ ምግብ ሰሃን ላይ ለማቅረብ አላስቻለንም። የአሁኑ ሀብታም ባሌ ግን ህይወት በጣም ቀላል ሆኖልኛል። አንዳንድ ሴቶች ደግሞ ይሄ ገንዘብ እንዴት ነው ያስፈልጋል በጣም። በነገራችን ላይ ገንዘብ በጣም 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 መሰረታዊና በጣም አስፈላጊ ነገር ነው። ይችኛዋ ሴት ደግሞ እንዴት ነው በቃ የመጀመሪያ ባል አግብታ ፈታለች። የመጀመሪያው ባሌን አግብቼ አሳገቡ ገንዘብ የለንም፣ ግን ገንዘቡ ምግብ ሊሆነን ቁርስ፣ ራት፣ ምሳ ሊሆነን አልቻለም። ስለዚህ ሁለተኛው ባሌ ግን በጣም ማለት የተንደላቀቀ ህይወትን ነው የምኖረው፣ ጥሩ ምግብ እበላለሁ እና ህይወት በጣም ቀላል ሆኖልኛል ትላለች። ምክንያቱም ለፍታ ደክማ አላመጣችውም። አብረው በጋራ ሰርተው የሆነ ገንዘብ ከማግኘት ይልቅ ያለውን ማግባትና ከእሷ በእድሜም በምንም የተሻለውን ከእሷ በእድሜ ትልቅ የሆነውን ሰው ማግባት ትመርጣለች። አምስተኛውና የመጨረሻው ፍቅር የሌለበት ትዳር የግጭት ነው። በ22 ዓመቴ ነው ባል ያገባሁት። ቤተሰቦቼን ከችግር ህይወትና አኗኗር አውጥቻቸዋለሁ። ይሁን እንጂ አእምሮዬ የጤና ችግር ገጥሞታል። በባሌና በእኔ መካከል ፍቅር የሚሉት ነገር የለም፣ ንትርክና ግጭቶች አሉብን በማለት ገልጻለች። ሀብታም አገባች። ከዛ ቤተሰቦቿን በጣም አሳለፈችላቸው። ቤተሰቦቿ በጣም ሀብታም እንዲሆኑ አደረገቻቸው። ግን ደግሞ ምን ገጠማትሽ? እንትን ማለት አልቻለችም። ይሄ እንዴት ነው? እሷ ደስተኛ መሆን አልቻለችም። ምክንያቱም ቤት ውስጥ ከገንዘቡ በዘለለ ጭቅጭቅ ነው፣ ፍቅር የለም። ጥሩ ስሜት ላይ ስላልሆነች የአእምሮ ችግር እንደገጠማት ትናገራለች። እነዚህ ሴቶች ገንዘብ ያለው ሁሉ የሚነዳቸው ተሽከርካሪ ጎማዎች ናቸው። በቃ ማንም ሰው ገንዘብ ካለህ የትኛዋንም ሴት መንዳት ትችላለህ። የትኛዋንም ሴት የትም ቦታ ይዛቸው ትገባ ትችላለህ። እጃቸው እንዲቆሽሽ፣ ጉልበታቸው እንዲሰራ፣ አእምሯቸው እንዲያስብ በፍጹም አይፈልጉም። በቃ ድፍን ናቸው። በምንም ነገር ጉልበታቸውን ማባከን አይፈልጉም። ካለው መለጠፍ የሚፈልጉ ሴቶች ሲበዛ ሰነፎች ናቸው። ማሰብ ማለት መጨነቅ ነው። ለእነዚህ ሴቶች ምን አስጨነቀኝ ብለው የባሰውን የድብርት ህይወት የሚመርጡ ናቸው። ምንም ማሰብን አይፈልጉም። ምን አስጨነቀኝ፣ ምን አሰበኝ፣ ምን አሳሰበኝ፣ ቆንጆ ነኝ፣ ውበት አለኝ፣ አንዱን ባለሀብት አገባለሁ፣ ጌጥ አለኝ፣ ቅርጽ አለኝ ምናምን የሚሉ ሴቶች ናቸው። ካለው መለጠፍ፣ ካለው መለጠፍ፣ ካለው ሂደው ማለት ካለው መጠጋት የሚመርጡ ሴቶች፣ መስራት የማይወዱ የድሃ ቀበጥ ሴቶች ናቸው። በመለጠፍ ያምናሉ። ችግሮችን በራሳቸው አይፈቱም። ራሳቸውን ለገንዘብ አሳልፈው በመሸጥ ይበልጥ ውስብስብ ችግር ውስጥ የሚገቡ ናቸው። አንዲት ሴት በቅርቡ ምን አለች መሰላችሁ? ቅምጥ ናት፣ እየተመላለሰ ያው ከእሷ ሴክስ ወሲብ ምናምን ሲፈልግ የተመላለሰ እና አሁን አስወልዷታል። ተከራይቶ ቤት አስቀምጧታል። ከማንም ጋር እንድትገኝ ፍላጎት የለውም እና ምነው ድህነት ይሻለኝ ነበር አለች። ስለዚህ ብዙ ሴቶች የድሃ ቀበጡ ነው በመቅበጥ ውስጣቸው ደስተኛ አይሆንም በፍጹም። እነዚህ ሴቶች የሀበሻ ወንዶች ብር ባሏ በማለት ይጠሯቸዋል። ብር ባሏ፣ ገንዘብ ባሏ፣ ገንዘብ ትዳሯ እያሉ ብዙዎች የሚጠሯቸው ናቸው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለምትከታተሉ ግን አመሰግናለሁ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጠቁሙኝ። አስተያየታችሁን ጻፉ። መልካም ጊዜ።